ሀያት አታልቅሽ። ኧረ በማዬ ሞት አታልቅሽ። ሀያት አውቀሽ
ያለሁት የኔ ራሴንም እንዳላጠፋ እናት አለችኝ። አምስት ልጅ የቀበረኝ ለእናቴ።
ተረጋግተሽ አውሪ ሀያት፣ please, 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 please። ቆይ አንዴ ውሃ የለም።
ሀቡዬ ተውሲል ማለት እንትን ነው ይሄ ቻርጅ ምን
በቻርጀር ገመድ። ቆይ 10,000 ሪያል ይዞ መጥቶ ወርቅ ግዛልኝ ስትለው በ10,000 ሪያሉ ወርቅ ግዛልኝ፣ የቤት ክራይ ክፈልልኝ፣ ወርቅ ግዛ፣ የቤት ክራይ ግዴታውን የቤት ክራይ አብሮ ለሚኖርበት ቤት ወርቅ ግዛልኝ፣ የቤት ኪራይ ክፈል በቻርጀር ገመድ። ሀያት ውሃ ጠጪ በአላህ ሀያት።
ሀያት እየተረጋጊና ውሃ ጠጭ እሺ፣ አይዞሽ።
በጣም ወይ 15 ቀኔ ነው የሚያስገባኝ ጠፍቶ ነው። አንቺ እንዴ በየቤቱ ስጨው ውሻ ሆኜ ማለት ነው።
ናብሽ ያልቅስ። ሀያት ካልተረጋጋሽ እማዬ ትሙት የእውነትሽን ነው ግን እያለቀስሽ ያለሽው?
አዎ እህቴ።
እሺ፣ አታልቅሽ፣ ውሃ ጠጪ አንዴ ተረጋጊና እናውራ። መፍትሄ ነው የምንፈልገው።
እኔ ምንም ታስ መፍትሄ አገኛለሁ ብዬ አልጓጓም። ወይ ግን የኢትዮጵያ ሕዝብ
Wait, wait one second ሀያት፣ ከዚህ መፍትሄ ያገኛለሁ ብዬ አልጓጓ ማለት ከኛ ነው ወይንስ ከሰውየው ነው መፍትሄ አላገኝም ብለሽ ተስፋ የቆረጥሽው? በእኛ ነው ተስፋ የቆረጥሽው ወይስ በሰውየው?
በሱ ነው፣ በሰውየው ነው።
ሰውየው አለንልሽ። እሺ ቆይ አንዴ አዳምጪኝ እህቴ። አመጣሹ ይሄ እኮ ገና ለሁለተኛ ጊዜ አምጥተሽው ነው አይደለ? ገና ነው እኮ። ስለዚህ አታልቅሽ፣ ውሃ ጠጪ። ገና እኮ ከዚህ በኋላ እኮ ለሶስተኛ ጊዜ ታመጪዋለሽ አይደል እንዴ? አይደል? ስለዚህ ቆፍጠን በይ፣ ቆፍጠን በይ ሀያት፣ ቆፍጠን በይ፣ ውሃ ጠጪ፣ ተረጋጊ፣ ውሃ ጠጪ፣ ጥርስሽን ንከሺ። ገና እኮ አሁን ይሄ ሁለተኛ ነው ያመጣሽው፣ ሶስተኛ ጊዜ ልታመጪው እኮ ነው። አልጨረስንም። ውሃ ጠጪ፣ ተረጋጊ። በሶኬት ከገረፈሽ በኋላ ወርቅ ግዛልኝ፣ የቤት ኪራይ ክፈልልኝ ብለሹ ከዛ አብረሹ ቀጥለሽ ለሶስተኛ ጊዜ ታመጪዋለሽ። ስለዚህ ምንም የሚያስለቅስ ነገር የለም። ተረጋግተሽ ውሃ ጠጥተሽ ትቀጥያለሽ። ተረጋጊ።
ይሄን አሁን ያመጣሁበት ይህ አሁን እየሰራ ባለበት ነው። የሶስተኛውን መካከል ላይ እንትን ብያለሁኝ ማለት ነው። መካከል ገብቻለሁኝ ታልጨርሰው የሶስተኛውን በድንበር ላይ ነው ተያዘው።
መሀል ላይ መግባት አይቻልም። ማሬ እንዴት ነው መሀል ላይ የምትገቢው? ያልተሰራ ያልተጻፈ ሂሳብ አለ ማለት ነው። መሀል ላይ ከገባሽ ለምን ከዚህ ጀምሮ በትክክል መተን መተን እዚህ ጋር ደርሰን አንቺ መሀል ላይ ካቆምሽ የሆነ የተዘለለ ገንዘብ አለ።
የሁለተኛውን መካከል ላይ ገብቼ የተናገርኩት የመጨረሻውን የሶስተኛውን ነው የተናገርኩት ማለት ነው።
ስለዚህ ወደኋላ እንመለሳለን።
ነፍሴን አላውቀውም።
ቆይ ወደኋላ እንመለሳለን። ሀያት ልንገርሽ፣ መጀመሪያ ጓደኛሽ አስተዋወቀችሽ እሱን አንድ በይ። ሁለተኛ በአንድ አመት በስልክ ስታወሩ ቆይታችሁ ከአንድ አመት በኋላ በአካል ተገናኛችሁ። በአካል በተገናኛችሁ በአንድ ወር እሱ ተያዘ። ሲያዝ ቃል አስገባሽ፣ ሀያትዋ እንዳትከጂኝ እንዳትተይኝ አደራሽን ተመልሼ እመጣለሁ አልሽው አለሽ። አንቺም እሺ ብለሽ አምነሽ ሻንጣውን ተቀበለሽ አንቺ ጋር አስቀምጠሽ ኢትዮጵያ ገባና ኢትዮጵያ እንደገባ አመጣሽው። አንደኛ ጊዜ አመጣሽ። ኢትዮጵያ ሆኖ 30,000 ላክሽለት። ከዛ ከ15 ቀን በኋላ ጅቡቲ ሄዶ ጅቡቲ ሆኖ 15,000 ላክሽለት። ከዛ የመን ሲደርስ 4500 ላክሽለት። ከዛ ድንበር ላይ 3000 ሪያል ላክሽ። ከዛ ሪያድ መውረጃ 4500 ሪያል ላክሽ። ከዛ እንደገባ 950 ሪያል ስልክ ገዛሽለት። ከዛ 300 ሪያል ሁለት ሽርጥ ገዛሽለት። ከዛ ከ5 ወር በኋላ ኒካ አስራችሁ በአካል ሶስት ጊዜ ብቻ ተገናኝታችሁ 5 ሳንቲም ሳይሰራ ተያዘ። ተያዘና አዎ ተያዘና አንድ የ6 ወር የቤት ኪራይ 1500 ሪያል ከፍለሻል። በ5 ወሩ ቢያዝም የአንድ ወር የቤት ኪራይ አልተመለሰልሽም፣ ከሰረ። So እስር ቤት ውስጥ ሆኖ 4000 ሪያል ላክሽለት በ8 ወር ውስጥ፣ 8 ወር ታስሮ በየወሩ 500 ሪያል። ከዛ 14,000 ብር በአንድ ወር ቆይቶ 14,000 ብር ኢትዮጵያ እንደገባ ላክሽለት ለአንዳንድ ነገር። Okay። አዎ። ከዛም በኋላ አንድ ወር ቆይቶ ተመለሰ ወደ ሳውዲ። ከዛ ባህር ዳር ነው ገና ኢትዮጵያ እንደገባ 14 ሺህ ብር ላክሽለት። ከዛ ባህር ዳር እያለ 40,000 ብር አስገባሽለት። ከዛ አማቹን ለምነሽ አማቹ እግዜር ይስጠውና እስከ ድንበር ድረስ በነፃ አመጣልሽ።
ከዛም ድንበር ላይ 50,000 ብር አስገባሽ፣ አስተያየት ተደርጎልሽ ወጪ ስለበዛብሽ። ከዛ ድንበር ላይ 50,000 ካስገባሽ በኋላ ይሄ ድንበር ላይ 50,000 ያስገባሽው በሶስተኛው ሲመጣ ነው ወይስ በሁለተኛው ሲመጣ? የዘለልሽው ሶስተኛው የት ነው?
የዘለልኩት መካከል ላይ የገባብኝ አሁን የመጣበት ነው የገባብኝ መካከል ላይ። ያኛውን የሁለተኛው ያመጣሁበት 20,000 ብር ነው ኢትዮጵያ ያስገባሁለት። 20,000 ብር አስገብቼለት አማቹ ሴት ሰብስብ ብሎ ሴት ሰብስቦ አመጣው ድንበር ድረስ። ከዛ ከድንበር ተይዞ ኢትዮጵያ
እዚህ ጋር ይሄ የሶስተኛው ስለሆነ ለሁለተኛ ጊዜ ያመጣሽው ጊዜ አሁን ተይዞ ለሁለተኛ ጊዜ ሲሄድ ስታመጪው ለሁለተኛ ጊዜ ተይዞ አሁን የሶስተኛውን የነገርሽን ተሳስተሽ ተደበላልቆብሽ ሁለተኛውን ስታመጪ ስንት ነው የከፈልሽው? ሴቶች መጀመሪያ ተይዞ እንደገባ ስንት ላክሽለት?
ተይዞ እንደገባ ከዚህ እንደገባ የላኩለት አሁን የሁለተኛው አልተጎዳሁም። ለምን ብትይኝ ሴቶች ሰብስብ ብሎ ታማቹ ደላላ ነበር። ሰብስቦ የላኩት 20,000 ብር ነው። 20,000 ብር ብቻ ልኬ ድንበር ድረስ አምጥቶ
ለሁለተኛው ጊዜ ሲመጣ ምንድን ነው ችግሩ? ምን አለ? ለምንድን ነው እንደዚህ ያደረገው?
እኔ ምንም የማውቀው ጉዳይ የለኝም።
አይደለም አይደለም፣ መጨረሻ ላይ
ፊቷን እየሸፈነ ሴት ጋር ሆኖ እየለቀቀ ነው ቪዲዮ። አሁንም ቪዲዮ ማንም ሰው ሁሉም ሰው አይቶታል። ከ15 ቀን በላይ ሆነኝ እኔ ለህዝብ ሳስረዳ ማንም ያዳመጠኝ የለም።
ሀያት አዳምጪኝ ማሬ። ይሄ ሰው እንደዚህ ያደረገው ለምንድን ነው? ክፉ ደግ ተነጋግራችኋል ወይ? መጨረሻ ላይ የተለያያችሁት ሰርቶ ወርቅ ሊገዛልሽ ቃል ገብቶ ነው የሄደው አይደለ? ለምን ወርቅ ሳትገዛልኝ ላክ፣ ለምን የቤት ኪራይ ሳታግዘኝ ስትይው ይቅርታ በቃ አሁን ሰርቼ እልክልሻለሁ ብሎ ሄደ። ከሄደ በኋላ ምን ክፉ ደግ ተነጋግራችሁ ነው? በምን ተጣልታችሁ ነው ከሌላ ሴት ጋር ግንኙነት የጀመረው? ሌላ ሴት መልቀቅ የጀመረው ለምንድን ነው? ምን ተባብላችኋል?
እህት አለም ወይ ከሄደ ጀምሮ ስልክ እየዘጋኝ ነበረ። 15 ቀን ምናምን ስልክ ዘግቶ ጠፋ ማለት ነው። ከዛ ሲጠፋ ስልክ በምክንያት እንደዘጋ ምን ምን ወይ ከደ ነው ምናምን አልኩት ካለ ማለት ነው። ከዛ ስለው ምንም አያገባሽም አለኝ ማለት ነው። አያገባሽም አለኝ። ከዛ በዛው እየተጣላን እየተጣላን መጣ። ጓደኛዬ መካከል እየገባኝ ብዙ ነገር እያለች ነበረ። እኔ እና እሱ መካከል እየገባች ማለት ነው። የገዛ ጓደኛዬ።
ያንቺ ጓደኛ?
አዎ፣ የኔ ጓደኛ።
አንድ አንድ ኢጃዛ ቤት የምትኖሩ?
አረ የብዙ አመት ጓደኛዬ ናት። እኔ ያላልኩትን ነገር እሷ ታስገድልሃለች፣ ኦሮሞ ናት፣ ያጣየ ሴት ኦሮሞ ናት እያለች ስሜን እያጠፋ ታስገድለዋለህ።
ጉልበትሽ አምላክ፣ እዚህ ቤት የብሔር ስም አይነሳም። እዚህ ቤት የብሔር ስም አይነሳም። ሀያት ስለ ጉልበትሽ አምላክ ታስገድልሃለች እያለች ታወራለታለች። እሺ ብሔር አትጥሪ፣ የምንም ብሔር
እያለች ታወራለች። ከዛ ጠየቀኝ ማለት ነው። ከዛ እንደዛ ስጠይቀኝ እኔ ነው የምታምነው እሷ ነው የምታምነው? እኔ ምንም ብታደርገኝ እኔ እንኳን እንደዚህ የምሰራ ሰው አይደለሁም። እንዴት እኔ እዚህ የ7 ዓመት ሚስትህን ስንት ምጽዋትነት የከፈልኩልህን እንደው ብትልህ እንኳን እንዴት ብለህ ታምናለህ አልኩት ማለት ነው። እና ቦልካት እያልኩ ነበረ፣ ግን አልቦለካትም። ጓደኛዋንም እሷንም እያወራ ነበረ። እሷ አስታራቂ መስላ ነው የገባችው ስገባ መካከላችን ማለት ነው። እነሱ እንደዚህ ስላደረገኝ ሚስጥሩን ሁሉንም የጎዳኝን በደሌን እየነገርኳት ነበረ። ከዛ የገዛ ጓደኛሽን አወረድኩብሽ፣ የታባሽ ምን አባሽ ታመጫለሽ እያለ በስልክ እየደወለ እያገናኘኝ አሁን በፊቷን እየሸፈነ ጠጉሯን እየነከሰ ይበቃል።
ሀያት ይቅርታ፣ የገዛ ጓደኛሽን አወረድኩብሽ ማለት ምን ማለት ነው? አብሬያተኛው ማለት ነው? አልገባኝም ቋንቋው።
አዎ አብሬ ተኛው ማለት ነው።
ማውረድ አብሮ መተኛት ነው።
አዎ እንደዛ ነው። በዛ ሀገር ማውረድ ማለት እንደዛ ነው።
እናንተ በሳውዲዎች። እሺ። ስለዚህ የገዛ ጓደኛሽን አወረድኩልሽ ማለት የገዛ ጓደኛሽን አወጣኋት ማለት ነው።
አዎ ከዛ እንደዛ እያለ በእነሱ ሀገር ሙዚቃ በዛች በልጅቷ ሀገር ሙዚቃ እንትን እያለ ይለቃል ቪዲዮአቸውን። ፊቷን እየሸፈነ ፊቷን አያሳይም፣ ፊቷ አይታይም። ሁሉም ሰው ያውቃል፣ ያየም አይቷል። እንልክልሻለን ታየዋለሽ ደግሞ ማለት ነው። ከዛ ሚዲያ ላይ ገብቼ ስናገር ሴት እየለቀቅህ ነው እንደዚህ ሚስት ሀያት እንደዚህ እንደዚህ እየተባለ ነው እና ቀርበህ የምትናገረው ነገር ካለ ሲባል እኔ ተፌስቡክ ላይ አቀናብሬ ነው ያለው ማለት ነው።
ማለት
ከዛ እንደዛ ሲል
የማላቃትን ሴት ነው የምፖስተው አለ።
ውሸቱን ነው። አሁንም አልጋ ላይ እየሆኑ ተቃቅፎ ምናምን ተኋላው አቅፎ ቪዲዮን እንልክልሻለን።
ሀያት፣ ውሸቱ እንደሆነማ እኛ ገብቶናል። ፊቷን ስለሸፈነ ማንነቷ ስለማይታወቅ ከፌስቡክ ላይ እያቀናበርኩ ነው ማለት። እሺ፣ እሷ ከፌስቡክ ላይ ናት። እሱ እስከማን ነው? የእሱን ፊት አይታየም?
የእሱ ፊት ይታያል። የእሷ ፊት ነው የማይታየው። ጠጉሯን በእሱ ፊት ላይ እየሸፈነ አቅፎ በሀደሬ በጉፍታም እየሸፈነ ማለት ነው ፊቷ።
እስኪ የብሔር ስም አትጥሪ እዚህ ጋር፣ የብሔር ስም መጥራት አይቻልም እዚህ ቤት። እሺ፣ ስለዚህ ከጓደኛሽ ጋር አሸሸ ገዳሜ እያለ ነው ማለት ነው ባልሽ?
አዎ እያለ አሁን እየለቀቀ እንደዚህ እያደረገ ነው። ማንም ምንም አያመጣም። እንደ ሸንኮራ መጥጬ ጥዬሻለሁ። ምንም የምታመጭ ጉዳይ የለም። ሀቢባ ጋር ብትገቢ የት ብትገቢ ምንም አታመጣም። እሷ ማለት ነው።
እናሳየዋለን ምንም እንደማናመጣኛ የሴቶች ጉዳይ ላናግረውና ከዛ ምንም እንደማናመጣ ፎቶውን ለጥፈን ሴት የምትባል አትቀርበውም። እውነት ከሆነ መጀመሪያ እሱን አናግረን ነው። እንደ ሸንኮራ መጥጬ ጥዬሻለሁ።
ወላሂ አላህ ነው እውነት ታውቃለኝ። ወላሂ ወላሂ ነው የምልሽ። አላህ
መጀመሪያ እሱን አናግሬ ነው አይደለም እ
እሺ አናግሪው። የጎረቤቶችን ቁጥር እኔ share አደርግልሻለሁ። ተነስም ታገኘዋለሽ። ችግር የለውም።
እኔ የጎረቤቶችሽ ቁጥር ምንም አያደርግልኝም። እኔ የጉዳዩን ባለቤት ቀጥታ ነው ማናገር የምፈልገው። መጀመሪያ የጉዳዩን ባለቤት ቀጥታ ጠይቀዋለሁ።